ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምንመለከተው ለማርገዝ እጅግ በጣም ጥሩ የሆነው የእድሜ ክልል የትኛው ነው የሚለውን በስፋት እንመለከታለን። በርካታ ሰዎች ከእርግዝና ጋር እጅግ በጣም ከፍተኛ ችግር እየገጠማቸው ስለሆነ ታዲያ በስንተኛው የእድሜ ክልል ብታረግዙ ይመረጣል? የትኛው የእድሜ ክልል እጅግ በጣም ጠቃሚ ነው? የትኛውን የእድሜ ክልል ለማርገዝ ማለፍ የለባችሁም የሚለውን ዛሬ በስፋት ዘርዝሬ የምነግራችሁ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ አዲስ የዩቲዩብ ቻናል እንደከፈትኩኝ በርካቶች አውቃችሁታል። ዶክተር ዮሐንስ ይባላል። እሱን channel subscribe እያደረጋችሁ እንዲሁም ደግሞ like እና share እያደረጋችሁ አግዙኝ፣ አበረታቱኝ ስል በአክብሮት እጠይቃለሁ። በጣም በርካታ የጤና መረጃን የምንማማርበት፣ የምንጠያየቅበት፣ የምንወያይበት ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በ comment የመጀመሪያ box ላይ እና በ description box ላይ link ኡን አስቀምጥላችኋለሁ። Subscribe ማድረጋችሁን እንዳትረሱ። እስከ ፍጻሜው አብረን እንቆይ። መራባት ወይንም ደግሞ ወሊድ በተፈጥሮ ከእድሜ ጋር እየቀነሰ ይሄዳል። እናም በኋላ ላይ ልጅ መውለድ ለእርግዝና ችግሮች ተጋላጭነትን ይጨምራል። ቤተሰብ ለመመስረት የሚወሰነው ውሳኔ በብዙ ሁኔታዎች ላይ የተመሰረተ መሆን አለበት፣ በእድሜያችሁና ወላጅ ለመሆን ዝግጁ መሆናችሁን ጨምሮ። ከ30 ወይም 40 በላይ ለሆናችሁ ጤናማ መውለድ አትችሉም ማለት አይደለም። አሁን በስፋት በየትኛው የእድሜ ክልል ላይ ብትወልዱ ተመራጭነት አለው የሚለውን በጣም ዘርዝሬ እነግራችኋለሁ። በ20ዎቹ እድሜ ክልል ውስጥ ሴቶች በጣም ለም ናቸው። እናም ለማርገዝ እጅግ በጣም ጥሩ እድል አላቸው። በ20ዎቹ የእድሜ ክልል ውስጥ ያሉ በርካታ ሴቶች ብዙም የእርግዝና ችግሮች አይገጥማቸውም ማለት ነው። ያ ማለት ለማርገዝ እጅግ በጣም fertile ና ለም ይሆናሉ። ከፍተኛ ጥራት ያላቸው እንቁላሎች የሚገኙበትና የእርግዝናችሁ ስጋቶች ዝቅተኛ የሚሆነው በዚህ የእድሜ ክልል ወቅት ነው። 30ዎቹ እድሜ ክልል ውስጥ የመራባት ሂደት ቀስ በቀስ ማሽቆልቆል ይጀምራል ማለት ነው። ከ35 በኋላ ይህ ማሽቆልቆል በበለጠ ይፋጠናል ወይም ደግሞ ይጨምራል። ከ35 በኋላ ቅድመ ማረጥ በብዙ ሁኔታዎች ሊከሰት ስለሚችል ከዚህ እድሜ በኋላ በርካታ ሴቶች የመጸነስ እድላቸው በከፍተኛ ሁኔታ ይቀንሳል። ነገር ግን ሙሉ በሙሉ አታረግዙም ማለት አይደለም። በርካታ ሴቶች ላይ ግን አለማርገዝ ሊከሰት ይችላል። ሴቶች ሊወልዷቸው ከሚችሏቸው እንቁላሎች ሁሉ ጋር የተወለዱ ናቸው። ከእነዚህም ውስጥ 1 ሚሊዮን ያክሉ። ከዚህ በኋላ የእንቁላል ቁጥር ቀስ በቀስ እየቀነሰ ይሄዳል። በ37 ዓመታቸው ወደ 25,000 የሚጠጉ እንቁላሎች እንደሚቀሩ ይገመታል። የጽንስ መጨናገፍና የጄኔቲክ መዛባት አደጋም ከ35 በኋላ መጨመር ይጀምራል። እድሜያችሁ እየጨመረ በሄደ ቁጥር የመውለድ እድላችሁ ቀስ በቀስ እየቀነሰ ይሄዳል። በእርግዝናችሁ ወይም በወሊድ ጊዜ በኋላ በሕይወታችሁ ልጅ ለመውለድ ብዙ ችግሮች ሊያጋጥማችሁ ይችላል። በ40ዎቹ እድሜ ውስጥ አንዲት ሴት በተፈጥሮ የመፀነስ አቅም ላይ ከፍተኛ ውድቀት ይከሰታል። በ40 ዓመታችሁ ከ3 ወራት ሙከራ በኋላ የመፀነስ እድላችሁ 7% ብቻ ይሆናል። ከጊዜ በኋላ የእንቁላል ብዛትና ጥራትም ይቀንሳል። የቆዩ እንቁላሎች ብዙ የክሮሞዞም ችግሮች ሊኖራቸው ይችላል። ይህም የወሊድ ጉድለት ያለበት ልጅ የመውለድ እድሎችን ይጨምራል።
በ40ዎቹ ያሉ አብዛኛዎቹ ሴቶች አሁንም ጤናማ እርግዝናና ልጅ ሊኖራቸው ይችላል። ነገር ግን በዚህ ጊዜ ውስጥ ስጋቱ በከፍተኛ ሁኔታ ይጨምራል። እነዚህም አደጋዎች በቀዶ ጥገና እንድትወልዱ ያደርጋችኋል። ያለ ጊዜው መውለድ ሊከሰት ይችላል። ዝቅተኛ የወሊድ ክብደት ይከሰታል። የወሊድ ጉድለቶች፣ እንደ ስኳር በሽታና የደም ግፊት ያሉ የጤና እክሎች ከ35 ዓመት በኋላ በሴቶች ላይ በብዛት የሚከሰቱ ናቸው። እነዚህ እንደ እርግዝና፣ የስኳር በሽታና preeclampsia የመሳሰሉ የእርግዝና ችግሮችን ሊያስከትሉ ይችላሉ። ከ35 በላይ ከሆናችሁ እና ከ6 ወራት በላይ ለማርገዝ እየሞከራችሁ ከሆነ ዶክተራችሁ ለምን እስካሁን እርጉዝ እንዳልሆናችሁ ለማወቅና ለመጸነስ አንዳንድ እርምጃዎችን ይመክራችኋል። የታገዘ የመራቢያ ቴክኖሎጂካዊ ART እንድትጸንሱ ሊረዳችሁ ይችላል። ነገር ግን ከእድሜ ጋር የተዛመዱ የመራባት ውድቀቶችን ሙሉ በሙሉ ማስተካከል አይችሉም። ዶክተሮች በሴቶች ላይ የመውለድ ችግርን የእንቁላል ምርትን በሚያነቃቁ መድኃኒቶችና IVF ባሉ ቴክኒኮች ያክማሉ። ግን ስኬታማ የመሆን እድሎች በእነዚህ ዘዴዎች በእርግዝናው እየቀነሰ ይሄዳል። ሌላው አማራጭ ጤናማ ለጋሽ እንቁላል መጠቀም ነው። እንቁላሉ ከባልደረባችሁ የወንድ የዘር ፍሬ ጋር ይዳቀላል፣ እናም ወደ ማህፀናችሁ ይተላለፋል ወይንም ይተከላል። የወንድ የዘር ፍሬ በእድሜ ምክንያት የሰው ልጅ የመውለድ ችሎታንም ይቀንሳል። ነገር ግን ይህ ሂደት በኋላ ላይ ይከሰታል። ብዙውን ጊዜ የሚጀምረው በ40 ዓመት አካባቢ ነው። ከዚያ እድሜ በኋላ ወንዶች የወንድ የዘር መጠን ፈሳሽ መጠናቸው በከፍተኛ ሁኔታ እየቀነሰ ይሄዳል። ያላቸው sperm እንዲሁም አይዋኝም። በእድሜ የገፉ ወንድ የዘር ህዋሶች ከወጣት ሰው ይልቅ የጄኔቲክ መዛባት የመጋለጥ እድላቸው ከፍተኛ ነው። ይህ ማለት አንድ ሰው በ40ዎቹና ከዚያ በላይ የሆኑ ልጆችን መውለድ አይችልም ማለት አይደለም። ነገር ግን በህይወቱ ውስጥ ቀደም ሲል ከነበረው ትንሽ የበለጠ አስቸጋሪ ሊሆንበት ይችላል ማለት ነው። ወንዶችም እድሜያቸው ከ40 ዓመት በላይ እየሄዱ በመጣ ቁጥር የ sperm መጠናቸው በከፍተኛ ሁኔታ እየቀነሰ ይሄዳል። የ sperm የእንቅስቃሴው፣ የመጠኑና እንዲሁም ደግሞ የሂደቱ ሁኔታ በከፍተኛ ሁኔታ ስለሚቀንስ በወንዶች ላይም ከ40 ዓመት በላይ በሚሆኑበት ጊዜ ለማርገዝ እጅግ በጣም ከባድ እየሆነ ይመጣል። ነገር ግን ለሴቶች ለማርገዝ እጅግ በጣም የሚመከረውና እንድታረግዙ በከፍተኛ ሁኔታ የተመረጠው የእድሜ ክልል በ20ዎቹ የእድሜ ክልል ውስጥ ነው ማለት ነው። በዛ ጊዜ ምንም አይነት የማህፀንም የእንቁላልም ችግር የመከሰት እድሉ እጅግ በጣም ዝቅተኛ ስለሆነ፣ ያ ማለት አይከሰትም ማለት አይደለም። በአንዳንድ በምታደርጓቸው በርካታ ነገሮች የእንቁላል ችግር ሊከሰት ይችላል። የማህፀን ችግሮች ሊከሰቱ ይችላሉ። ነገር ግን ከነዛ ውጪ ተፈጥሯዊ የሆነ የወሊድ ጉድለት ወይም ደግሞ infertility አይከሰትባችሁ ማለት ነው። በተፈጥሮ እድሜያችሁ ከ35 ዓመት በላይ እየጨመረ ወይም ደግሞ ከዛ በላይ እየሆናችሁ ስትመጡ ተፈጥሯዊ በሆነ መልኩ መውለድ ላትችሉ ትችላላችሁ። በርካታ ሴቶች ቅድመ ማረጥ ሊከሰትባቸው ስለሚችል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ እንደተመቻችሁ ተስፋ አረጋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።